የኔ ምርጦች እዩልኝ አብርሽን እንዴት እንደሚያምር! አቤት ግርማ ሞገስ፣ አቤት ደረት፣ አቤት ጡንቻ፣ ሁሉን አሟልቶ የሰጠህ አብርሽዬ የኔ ምርጥ ማለት ነው። ማንን ልታንከባልለው ነው በዚህ በጡንቻ ዛሬ እንደ ጎምለል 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 ስትል የነበረው? የኔ ጎምላላ ማለት ነው። የኔ ሸበላ፣ የሩታዬ፣ ይቅርታ ወንድሜ ስለሆንክ ለነገሩ ሸበላ ነህ እንደ ምን ይወጣልሃል? የሩታዬ ሸበላ፣ የሩታዬ ግርማ ሞገስ ስንቱ ይቀናብሃል መሰለክ። አንዱ ይነሳና የአፉንትን፣ አንዱ ይነሳና ቅጥነቱ፣ አንዱ ይነሳና ወዝ የለውም ይልካል። እስኪ በደንብ ይውክ። ማየት ካቃታቸው መነጽር ያድርጉ። ምድረ ቅናተኛ ሁሉ ማለት ነው። እስኪዩት አቤት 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 ሲለብስ ራሱ እኮ እንዴት እንደሚያምር! ፀጉሩ ራሱ እኮ በቂ ነው። ምን ፀጉሩ ግጥም ያለ የሚያምር ጥቁረቱ፣ የፀጉሩ ጥቁረት ምን ይወጣለታል? ምን ይወጣለታል? አሁን አብርሽ ደግሞ እኮ ጀነን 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 ሲል እኮ ደግሞ እንዴት ብዬ ልንገራችሁ። ገና ደግሞ ልጁ ወጣት ነው። በነገራችን ላይ ወጣት ነው። ገና ከዚህ በላይ ያድጋል። ልጅ ነው። ልጅ ስለሆነ ያድጋል፣ ጡንቻ ይኖረዋል፣ ወዘተ ምናምን። አሁን የያዘው ራሱ የልጅ መልክ ነው። ሲያድግ ደግሞ በጣም እያማረ ግርማ ሞገስ በቃ ግርማ ሞገሱ በጣም ከፍ እያለ ነው የሚሄደው ማለት ነው። እንዴት አድርጌ ልግለጽላችሁ የኔ ምርጦች? እንዴት አድርጌ ልንገራችሁ? ቁም ነገር ከጸባይ ጸባይ፣ ከስርዓት ስርዓት፣ ሰዎችን እንዴት እንደሚያከብር እንዴ! ይወጡና ብርብርብርብርብርብር ይሱ እኮ እንደዚህ ነው፣ ይሱ እኮ በዚህ ወጥቶ ነው። በቃ እሱ የደረሰበት መድረስ የሚያቅታቸው ሰዎች፣ የበታችነት ስሜት የሚሰማቸው ሰዎች ስለ እሱ ብዙ ነገር ይላሉ። እውነት ነው የምላችሁ፣ አብርሽን በምን በተለያየ ነገር አቀነባብረው አምጥተውታል። የእውነት ነው የምላችሁ፣ እንደው የሰው ፍጥር ቢያንስ እሱን ባትፈሩ ፈጣሪን ልትፈሩ ይገባል። በጣም የሆነ እኔ እንጃ ደግሞ እኮ ከእሱ የማይሻሉ እኮ ናቸው። የሆነ እንዴት ብዬ ልንገራችሁ፣ በቃ የወረዱ ማለት ነው። ምን አለ ሰው እኮ ተሽሎም እኮ በሰው ላይ ሙድ ቢይዝ ደስ ይላል አይደለ? ከእሱ የማይሻሉ ማለት ነው። በቃ ምንም ማድረግ አይቻልም። ልጁ ከላይ ተሰጥቶታል። በቃ ተሰጥቶታል። ገና ከዚህ በላይ ታዩታላችሁ። ከዚህ በላይ እውቅና አግኝቶ፣ ከዚህ በላይ አምሮበት፣ ከዚህ በላይ ደስተኛ ህይወት እየኖረ፣ ከሱም አልፎ ሌሎችንም የሚረዳ ሆኖ፣ በቃ አብርሽ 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 እንዲባል የሚባልበት ደረጃ ላይ ደርሶ ከዚህ በላይ ታዩታላችሁ። በዛ ሰዓት ምን እንደምትሉ አላውቅም። በጣም ነው የምታሳዝኑት አንዳንዶቻችሁ። በጣም አብርሽዬ ወደፊት እንጂ ወደኋላ እንዳትል፣ የኛ ሸበላ ማለት ነው፣ የሩታዬ ሸበላ።